የአረብ ሀገር ትዳር መጨረሻው ይሄ ነው። መጨረሻው ተላቅሶ መለያየት ነው። እስኪ ይህንን ቪዲዮ ሳላሰማችሁ በፊት በአረብ ሀገር ሆናችሁ ብዙ ጊዜ መያዝ የሚበዛበት ወንድ ልጅ ነው። ወንድ ልጅ ተይዞ ሀገር በሚገባበት ሰዓት ሴት ልጅ ምን አይነት reaction ታሳየዋለች? ምንስ አይነት ህመም ትሰጠዋለች ለወንዱ? ይሄ ቪዲዮ በጣም ነው ልቤን የነካኝ ማለት ነው። ብዙ ጊዜ በውጭ ሀገር ላይ የሚጎዳው እንደው ብዙ ጊዜ ወንድ ልጅ ስለማይወራለት ነው እንጂ ወንድ ልጅ ብዙ ጊዜ ይጎዳል። ወንድ ልጅ ልቡ ይሰበራል። ብዙ ጊዜ ይከዳል። የአረብ ሀገር ትዳር መጨረሻው መለያየትና በቃ ህመም ይዞ መቅረት ነው። ጨጓራ ህመምተኛ መሆን ነው ትርፉ ማለት ነው። ይሄ ወንድማችን በጣም ነው ያሳዘነኝ። እስኪ ቪዲዮውን እስከ መጨረሻው ድረስ ተመልከቱት።
በባለቤቴ ምክንያት ከሞትኩ ይህንን አደራ ለልጄ ስጡልኝ። በዚህ መልእክት ውስጥ ወንድ ልጅ ስቅስቅ ብሎ እምባውን ሲዘራ በምናቤ ይታየኛል። ታሪኩ እንዲህ ነው። የህይወቴ ጉዞ የሚጀምረው ከውቧ ወሎ ደሴ ከቦሩ ሜዳ ማዶ ነው። እዚያ ተወልጄ እዚያው አደግኩ። የዘጠነኛ ክፍል ትምህርቴን እንዳጠናቀቅኩ እንደ ኩዮቼ ሁሉ የተሻለ ኑሮን አለምኩ። ምርጫዬም ስደት ሆነና ልቤን አደንድኜ ቀዬን ለቅቄ በባህር በኩል ወደ ሳውዲ አረቢያ አቀናው። የፈጣሪ ፈቃድ ሆኖ በሰላም ሳውዲ ገባሁና ወዲያው ስራ ጀመርኩ። በስደት በቆየሁባቸው 2 ዓመታት ውስጥ ከአንዲት መልካም ሴት ጋር ተዋወቅኩ። ፍቅራችን ጊዜ አልወሰደም። ብዙም ሳንቆይ የህይወቴ አጋር እንድትሆን ጠየቅኳት። እሷም ያለማቅማማት ፈቃዷን ሰጠችኝ። በ2006 ዓ.ም በጋብቻ ተሳሰርን። ፍቅራችን ለየት ያለ ነበር። እኔ ያለሷ እሷም ያለኔ አንድ ጉርሻ መብላት እንኳ እስኪከብደን ድረስ በጥልቅ እንዋደድ ነበር። የፍቅራችን ጽናትም ፍሬ አፍርቶ በ2010 ዓ.ም አንዲት ውብ ሴት ልጅ ፈጣሪ ሰጠን። ልጃችን የፍቅራችን ማሳያ፣ የቤታችን ብርሃን ሆነች። መምጣቷ ፍቅራችንን ከነበረው በላይ አጠነከረው እንጂ አላቀዘቀዘውም። ነገር ግን ከዚህ በኋላ የህይወቴ ምዕራፍ ሌላ መልክ ያዘ። እኔ በህገ ወጥ መንገድ ነበር የምኖረውና በ2013 ዓ.ም በሳውዲ ወታደሮች ተይዤ እስር ቤት ገባሁ። ሙሉ አንድ ዓመት በእስር አሳለፍኩ። በዚህ ጊዜ ባለቤቴ ህፃን ልጅ ይዞ ስራ መስራት ስለከበዳት ልጃችንን ወደ ኢትዮጵያ ላከቻት። እኔም ከዓመት እስር በኋላ ወደ ሀገሬ ተመለስኩ። ልጄ አዲስ አበባ ስለነበረች እሷን ይዤ ወደ ክፍለ ሀገር በመሄድ ለአጎቷ አደራ ሰጠኋት። 8 ወራትን በሀገሬ ካሳለፍኩ በኋላ ልቤ የባለቤቴን ናፍቆት መቋቋም አቅቶት በ2015 ዓ.ም በድጋሚ ወደ ሳውዲ ተሰደድኩ። አልሐምዱሊላህ በሰላም ገብቼ ከምወዳት ባለቤቴ ጋር ተገናኘው። ብዙም ሳልቆይ ሁለታችንም ስራ ጀመርን። ነገር ግን እጣ ፈንታ ሌላ ፈተና አዘጋጅቶልኝ ነበር። ሳውዲ በገባው በአንድ ዓመቴ በድጋሚ በወታደሮች ተይዤ ለ4 ወራት ከታሰርኩ በኋላ በሰኔ 5 ቀን 2016 ዓ.ም ወደ ኢትዮጵያ ተመለስኩ። ሀገሬ ከገባው በኋላ ላለፈው አንድ ዓመት ከባለቤቴ ጋር ያለን ግንኙነት በጣም የጠበቀ ነበር። ስልካችን ላፍታ አይቋረጥም። እኔ ጋር data ከጠፋ በመስመር ትደውልልኝ ነበር። እኔም እንደዚያው። ፍቅራችን በሩቅ ርቀትም ቢሆን ጠንካራ መስሎ ታየ። በድንገት ግን በመካከላችን አለመግባባት ተፈጥሮ ተጋጨን። ነገሩ ከቀን ወደ ቀን እየተካረረ መጥቶ አሁን 3 ወር ሆኖናል። ጭራሽ አልፈልግህም አለችኝ። ጥፋቴ ምንድነው እባክሽ ንገሪኝ ብላት መልሷ ዝምታ ሆነ። ከዚያን ቀን ጀምሮ ወደማይወጡት ጭንቀትና ጥልቅ ሐሳብ ውስጥ ገባው። ራሴን ደጋግሜ ፈተሽኩ። ከቀላል ወቀሳና አለመግባባት የዘለለ ምንም ጥፋት አላገኘሁም። ቀኔ በሰው ሌሊቴ በጭንቀት ተሞላ። ስልኳን እንኳ እንዳላገኝ block አደረገችኝ። ይህ ብቸኝነትና ተስፋ መቁረጥ ወደማይሆነው ነገር ገፋኝ። አንድ ቀን ከጭንቀት የተነሳ ራሴን በገመድ ላጠፋ ስሞክር ገመዱ ተበጠሰ። ነፍሴ ገና ናት አልኩ። በሌላ ቀንም እንዲሁ ሞከርኩ። አሁንም አልተሳካም። በሶስተኛው ሙከራዬ የወጣሁበት ወንበር ተሰብሮ ሕይወቴ ተረፈ። ለዚህ ሁሉ የዳረገኝ ለእሷ ያለኝ ጥልቅ ፍቅርና ትዳርንም ሆነ ፍቅርን ለመጀመሪያ ጊዜ ከእሷ ጋር መጀመሬ ነው። በመካከላችን ላለችው ልጃችን ስል ብለምናትም ምንም መልስ ላገኝ አልቻልኩም። ቤታችን ውስጥ ማንም ስለማይኖርብኝ ጭንቀቴ ሲጠናብኝ ሰውነቴን በጩቤ መተልተልና መሰንጠቅ ጀመርኩ። አሁን ላይ በሰውነቴ ላይ ያልተነካካ ስፍራ የለም። ይህን ሁሉ ስቃዬን የፍቅራችንን ታሪክና ለምን ራሴን እንዳጠፋው የሚገልጽ ደብዳቤ flash ና memory card ላይ አስፍሬ አምስት ኮፒ በማድረግ ለጓደኞቼ በሚስጥር አስቀምጫለሁ። እኔ በባለቤቴ ምክንያት ከሞትኩ ይህንን አደራ ለልጄ ስጡልኝ፣ ነገር ግን በፍጹም ከእናቷ እጅ እንዳይደርስ ብዬ አስጠንቅቄያቸዋለሁ። አሁን እሷ ሳውዲ፣ እኔ ኢትዮጵያ ሆነን ይህንን የመከራ ጽዋ እየተጎነጨሁ ነው። የ11 ዓመት ትዳርና ፍቅር እንዲህ በኖ ሊቀር ነው። አሁንም ከልቤ ወዳታለሁ፣ አፈቅራታለሁ። እውነቱን ለመናገር ፊት ለፊት ቀርበን ጥፋታቸው ምንድን ነው ብንባል ከቀላል ወቀሳ የዘለለ ምንም ነገር የለንም። ለልጃችን ስንል እንኳን አንድ ላይ ሆነን እንኑርላት። አሁን ልጄ ከአጎቷ ጋር ናት፣ እኔም ብቻዬን ነኝ። የራሳችን ቤት አለን። የጎደለን ፍቅርና መግባባት ብቻ ነው። ይህ የፍቅር እብደት ሕይወቴን እንዳያጠፋው ምን ትመክሩኛላችሁ? ከ2006 እስከ 2017 ዓ.ም የዘለቀው ፍቅራችንና ትዳራችን እንዲህ ይበተን? እባካችሁ የወንድምና የእህት ምክራችሁን ስጡኝ ይለናል የዛሬው ባለታሪካችን። ዛሬን ለነገ እንኑር። መልካም ጊዜ።
የዚህን የህይወት ታሪክ ከሰማችሁ በኋላ በማን ፈረዳችሁ? በሴትዮዋ ፈረዳችሁ ወይንስ በወንድየው? በጣም ልብ የሚሰብር የህይወት ታሪክ ነው። ብዙ ጊዜ ብዙ ሰው ይፈጠርበታል እንደዚህ አይነት ነገር። በግልጽ ባይወጣ እንጂ፣ ሰው አፍኖ ቢይዘው እንጂ ብዙ ወንዶች በእንደዚህ አይነት አጋጣሚ ያለቀሱ ሰዎች ብዙ ሰዎች አሉ። ብዙ ጊዜ በሳዑዲ አረቢያ በጣም እንመላለሳለን። በባህር በምንመላለስበት ሰዓት ብዙ ጊዜ ሴት ልጅ ለመያዝ እድሏ ትንሽ ነው እና ወንድ ልጅ ብዙ ጊዜ ይመላለሳል። አረብ ሀገር ያለች ሴት አብሯት ያለን ወንድ ከጎኗ ያለን እንጂ ርቆ ወደ ኢትዮጵያ ከሄደ ትርፉ መለያየት፣ ሰበብ ምናምን ነው የሚፈጥሩትና ብዙ ጊዜ በጣም እኔ እንጃ የአረብ ሀገር ሴት ከስንት አንድ ጥሩ ሊገኝ ይችላል እንጂ ብዙ ጊዜ እንደዚህ ናችሁ። በቃ ከጎናችሁ ከራቀ፣ በጎናችሁ ያለው ወንድ ሌላ ሰው ካገኛችሁ በቃ ትርፉ ያን ሰው ይጎዳል ወይንስ ሲያፈቅረኝ የኖረ ነው፣ በጣም ለእኔ ብዙ ነገር የሆነልኝ ነው ብላችሁ አታስታውሱም። ሴትና በቅሎ ሲመቸው ይሄዳል የሚባለው ብዙ ጊዜ እንደዚህ ነው። በቅሎም ስትቀልቡ ኑራችሁ፣ ብዙ ስትንከባከቡ ኑራችሁ አንድ ቀን ከፍታ ነገር ሲያገኝ ጥሏችሁ ነው የሚሄደው። ከእጃችሁ ከወጣ መልሳችሁ አታገኙትም። ሴትም ልጅ ስትንከባከባት ኑረህ፣ ብዙ ነገር ስታደርግላት ኑረህ ከአንተ ትንሽ የተለየ ከሌላ ወንድ የተለየ ነገር ካገኘች ጥላት ትሄዳለች። ይሄ የታወቀ ነው። የዚህ ሰው የህይወት ታሪክ በጣም ነው ልቤን የነካኝ። በጣም አሳዝኖኛል። ምክንያቱም ብዙ ነገር ሆኖላታል። ከሞትኩኝ በሚስቴ ምክንያት ነው ብሎ መልእክት አስቀምጧል። ብዙ ጊዜ ለመታረቅ ሞክሮ ነገር ግን ገና ስለሆነች ነፍሱ እስካሁን አለ። ከአሁን በኋላም ፈጣሪ ያኑር ወንድም አለም።